የህግ የበላይነት የመንግስት አካላት፣ ባለስልጣናትና ዜጎች በህግ ጥላ ስር ሆነው ሲወሰኑና ሲያከብሩ ነው። የህግ የበላይነት የአስተዳደር መርህ ሲሆን የመንግስትም ሆነ የግል ተቋማት በግልጽ በጸደቀና ያለ አድሎ በግልጽ በሚፈጸም፣ በገለልተኛ ፍርድ ቤት በሚተረጎም፣ ዜጎች የዕለት ተዕለት ስራቸውን ያለምንም እንቅፋት የሚፈጽሙት ለሁሉም ተደራሽ በሆነና ህጉ በሚጣስበት ወቅትም የማስፈጸሚያ ተቋማትና ስርዓት ያለው ነው። የህግ የበላይነት መከበርን ለአንዱ አካል ብቻ የምንተወው አይደለም። ይህ ማለት ሁሉም ከህግ በታች ነው ማለታችን ነው። ታዲያ ህግ ከሁሉ በላይ ነው ስንል ማህበረሰብ ውስጥ ስለ ህግ የበላይነት ያለው ግንዛቤ ምን ይመስላል?
እኔ እንደሚገባኝ ህግ የበላይነት ማለት ማናችንም ህብረተሰብ መብትና ግዴታችንን ተረድተን አውቀን በዛ መስመር ስንንቀሳቀስ ነው። አንዳንድ ጊዜ ከብቶች እረኛ ይፈልጋሉ አይደል? የሰውም ልጅ በኑሮ ሂደት ውስጥ ልክ እንደዛው አይነት መስመር ውስጥ መግባት ያስፈልገዋል ብዬ አስባለሁ።
የህግ የበላይነት ማለት ማንም ሰው ከህግ በታች ነው። ሁሉም ሰው ባለበት የህግን የማክበር ግዴታ አለበት ብዬ አምናለሁ። ለምን ህግ ሲኖር ነው ሁላችንም ተከባብረን አሁን እንደዚህ የምታየው እንቅስቃሴ ሁሉም በህግ ስር ሲሆን ነው። የህግ የበላይነት ሲከበር ሀገር ሰላም ትሆናለች። እንደፈለግን መውጣት እንችላለን፣ መግባት እንችላለን። የህግ የበላይነት ያስፈልጋል ብዬ አምናለሁ።
የህግ የበላይነት እንዲረጋገጥ ሁሉም በያለበትና በተሰማራበት የስራ መስክ ስራውን አክብሮ የሚጓዝ ከሆነ የህግ የበላይነት ሊረጋገጥ ይችላል። ይህ ካልሆነ ግን የሚከተሉት ችግሮች በርካታ ናቸው።
ህግ አላከበርሽም ማለት በዚሁ በትንሹ ማየት ትችላለሽ። ህግ ሲጣስ ሀገራችን ላይ ያለውን ነገር ተጽዕኖ ማንም ሰው በሰላም ወጥቶ በሰላም አይገባም። እርስ በርሳችን በአጠቃላይ የሰላም ሂደቱ ነው የሚናደው። ስለዛ የህግ የበላይነት ቢጣስማ አንደኛ ሀገር ሰላም አትሆንም፣ ሁለተኛ እንደዚህ እንቅስቃሴያችን ሁሉን ነገር ሰው ወጥቶ መግባትም ስለማይችል ግድ የህግ የበላይነት ያስፈልጋል።
ህግ ካልተከበረማ በቃ የመኖራችን እንትን ራሱ ተስፋ ራሱ የለንም ማለት ነው። ምክንያቱም ሰው ሰውን እየተፈራራ ሊኖር ነው ህግ ካላከበረ። ስለዚህ ህጉ መከበር አለበት። አሁን አብዛኛውን ቅሚያ፣ ቦርሳ ቅሚያ ምናምን የዕለት የዕለት የምናየው ድራማ ሆኗል። ምክንያቱም እንገባለን፣ የመንግስት እንጀራ እንበላለን፣ ማን ይነካናል፣ ወጥተን እንወጣለን ይላሉ። ህጉ ጠበቅ ቢል ይሄ ነገር አይታሰብም። ሌብነት ይጠፋል፣ ዝርፊያ ይጠፋል። ለትንሽ ለማትረባ ሞባይል ተብሎ የሰው ነፍስ ሁሉ ይጠፋል። ያን ነገር ህጉ ጠበቅ ቢል ሰውም ህጉን ያከብራል ብዬ አስባለሁ።
ለሁሉም ዜጋ መተዳደሪያ ሆኖ ማንም ሰው በማን አለብኝነት ህገወጥ ተግባራትን እንዳያከናውንና ወንጀልን እንዳይሰራ የህግ መኖር ከነዚህ ተግባራት እንዲቆጠብ ያስችላል። ህግ እንዳይጣስና ተግባራዊ እንዲሆን ምን መደረግ አለበት?
ሁሉም ከፖሊስ አካላት ወይም ደግሞ ከመንግስት ተቋማት ብቻ አይደለም። ህብረተሰቡ አንቺ ለራስሽ እዚህ ጋር የምታዩን ነገር እንደ አንድ ማስከበር ያለብሽን የሰፈርሽን፣ የአካባቢሽን፣ የሀገርሽን ሰላም የምትጠብቂው ራስሽ ነሽ። ስለዛ የህግ የበላይነት እንዳይጣስ ሰፈርሽ ማስከበር ያለብሽ ራስሽ ነሽ ብዬ አምናለሁ እና ሁሉም ሰው በተሰማራበት ስራው የሚሰራ ከሆነ የህግ የበላይነትን እንዳከበረ ነው የምቆጥረው።
የሚከበረው በህብረተሰቡ ነው። መንግስት ማለት ለምሳሌ ህዝብ ነው አይደል? ህግንም እኔ እንደ ህዝብ አድርጌ ነው የማስበው። ምክንያቱም እኛው ራሳችን ካልጣስ ነው ምንም ነገር የተስተካከለ ህይወት የተስተካከለ ሀገር ይኖረናል። ስለዚህ ህዝቡ ራሱ ሰፊ ግንዛቤ ሊኖረው ይገባል። አብዛኛውን አሁን ህጉን ከሚያከብረው ይልቅ ህጉን የናቀው ይበልጣል ብዬ ነው የማስበው። እኔ ህጉ ላይ ጠበቅ ያለ ነገር የለም። በቃ ዛሬ እኔ የሆነ ነገር ተፈጥሮ ብከስ እኔ ምግብ ወስጄ አመላልሼ ያንን ሰው ካልቀለብኩኝ መንግስት ይፈታዋል። ይሄንን ያምኑበታል፣ እነሱም ተለማምደውታል። ስለዚህ ህግ የበላይነቱን ህጉን እንደው ቢቀይረው ደስ ይለኛል። ማጥበቅ አይደለም፣ ህጉን በደንብ አድርጎ ቀይሮት እንደ አዲስ እንትን ቢለው ደስ ይለኛል። ህጉ የላላ ነው ብዬ ነው የማስበው።
የህግ የበላይነት በማህበረሰቡ አንደበት የተለያየ ግንዛቤ ያለው ሆኖ አግኝተነዋል። የህግ የበላይነትን ከባለሙያ አንደበት ደግሞ የህግ ባለሙያ የሆኑት አቶ ሀብታሙ ጸጋዬ።
ከሁሉም ነገር በላይ ህግ የበላይ ሆኖ ገዢ ሆኖ የሚቆጣጠረው እንደሆነ ለማሳየት ማንኛውም ሰው በወጣው ስርዓት መሰረት መገዛት መተዳደር ይኖርበታል። ከዛ ከወጣው ስርዓት በላይ እሆናለሁ ማለት አይችልም። ሁሉም ሰው ከህግ በታች ነው በሚል መረዳት ነው የሚወስደው። እንደውም በሀገራችን በህግ አምላክ ይባላል። አንድ አባባል አለ። በህግ አምላክ ሲባል ወራጅ ውሃ እንኳን ይቆማል ይባላል እና that much እንኳን ማይሰማው ወራጅ ውሃ እንኳን ይገዛል ይቆማል ሲባል ለህግ ማይታዘዝ የለም፣ ለህግ ማይገዛ የለም። ህግ ከሁሉ የበላይ ነው የሚለውን ትርጓሜ ነው የሚኖረው።
የህግ የበላይነት ሳይጣስ በእኩልነት ዜጎችን የሚያገለግል ሆኖ ሲገኝ ለሀገር ሰላምም ይሁን ለህዝቦች ደህንነት አስተማማኝና ዘላቂ መፍትሄን ማስገኘት ያስችላል። ከዚህ ከፍ ሲል የህግ የበላይነት መከበር ለሀገር ግንባታ ያለው ፋይዳስ ምንድን ነው ለሚለው ባለሙያው ተከታዩን ብለዋል።
የህግ የበላይነት በሀገር ግንባታ ላይ የፈለገ ኢኮኖሚ ሀብት ቢኖረን፣ የፈለገ የተማረ የሰው ኃይል ቢኖረን፣ የፈለገ አሁን ለእድገት አስፈላጊ የምንላቸው ነገሮች ሁሉ ቢኖሩን እነዛን ነገሮችን በስርዓትና በአግባቡ manage ካልተደረጉ ለተፈለገው አላማ ወይም ማሳካት ለሚፈለገው አላማ አይደርሱም። ስለዚህ ህግ ለ economic ወይም ለሀገር ግንባታ በጣም ወሳኝ ነገር ነው። ሁሉም ሰው በህግ ስር ሲተዳደር ነው። ተማሪው ለትምህርት ቤት የወጣለትን ህግና ስርዓት አክብሮ ሲማር፣ አስተማሪው በወጣው ህግ መሰረት ትውልዱን ሲያስተምር ነገ አገር የሚወድ ለሀገር የሚበቃ ፍሬ እንዲመነጭ ምክንያት ይሆናል። ዶክተሩም በየሆስፒታሉ አሁን በምንላቸው ሆስፒታሎች ላይ የህግ ስርዓት ተቀምጦለት በዛ ስርዓት መሰረት ሰዎች የታመሙ ህሙማንን ማከም ካልቻለ በሀገሪቱ ውስጥ ጤነኛ ሰው ማግኘት ልንቸገር ነው። ህግ የማይገባበት ቦታ የለም።